ሰላም የቻናሌ ተከታታዮች፣ በዛሬው ዕለት መኮረኒ በአትክልት እንዴት መስራት እንደምንችል እናያለን። ተከታተሉኝ። የሚያስፈልጉን ነገሮች ሽንኩርት፣ ሁለት እንቁላል፣ ጥቅል ጎመን፣ ዘይት፣ vegetable የሆነ ዘይት ያስፈልገናል። የከተፍነውን ሽንኩርት እሳት ላይ እንጨምረዋለን። እንጨምርና በደንብ አድርገን ጋዝ ለኩሰን እናቁላላለን። መጀመሪያ ስለከተፍኩና ስለጨመርኩት ነው። እዚህ ጋር ይሄ ሽንኩርት ነው። Like እንደ ጎመኑ ሳይደርቅ በመካከለኛ medium ከትፈን ነው ማቁላላት ያለብን። ቆንጆ አድርገን እናቁላላለን። Without ዘይት ሳንጨምር በሰል ካለ በኋላ ነው ዘይት የምንጨምርበት ሽንኩርቱ እንዲጠበስ ቆንጆ መኮረኒ እንዲሆንልን። አሁን እንደዚህ ካቁላላን በኋላ እንደዚህ ሽንኩርታችን ከበሰለልን በኋላ ዘይት እንጨምራለን። ዘይት መብዛት የለበትም። በደንብ ነው መቁላላት ያለበት ሽንኩርቱ ማለት ነው። ሽንኩርታችን እስኪበስል ጎመናችንን በደንብ አድርገን እናስተካክላለን። ያው ተከትፏል። እንደዚህ አድርገን ነው የምንከትፈው። ሽንኩርቱና ጎመኑ በመካከለኛ በአንድ አይነት መከተፍ አለበት። Size ኡ አንድ አይነት። ሽንኩርቱን መድቀቅ የለበትም፣ ጎመኑን መድቀቅ የለበትም። በትክክለኛ ከተቻለ like በአራት ማዕዘን ቢሆን ላይን ያምራል፣ ደስ ይላል። አሁን ሽንኩርታችን በስሏል። ጎመናችንን እንጨምራለን። ቆንጆ የአትክልት መኮረኒ ነው የሚሆነው። በጣም ቆንጆ። በደንብ እናበስላለን። እንደዚህ እየበሰለልን ነው ጎመናችን። እያማሰል በደንብ እንዲበስል በዚህ እናደርጋለን። በደንብ አድርገን እስከዛ የቀቀልነውን መኮረኒ እናዘጋጃለን። አንድ ነገር ስንሰራ ሁሉን ነገር አካባቢያችን ማዘጋጀት አለብን እንዲመቸን ለአሰራራችን። አሁን እየበሰለ ነው፣ እየበሰለልን ነው። አሁን የጾም ሰዓት ስለሆነ መኮረኒን በቲማቲም vegetable ጨምረን መጠቀም በጣም ቆንጆ ነው ለጤና። የማንጾም ሰዎች ደግሞ እንቁላል ጨምረን እንደዚህ የአትክልት መኮረኒ በእንቁላል መስራት በጣም ደስ ነው የሚለው። አሁን መኮረኒያችንን እንጨምራለን። አሁን 3 minute እንጠብቀዋለን፣ 3 ደቂቃ እያማሰልን አንዳንዴ እናማስላለን። ዘይት aloe vera ቢሆን በጣም ቆንጆ ነው። Aloe vera oil ቢሆን ቆንጆ ነው። አይከብድም፣ አፍ ላይ አይከብድም፣ ምግብ ያሳምራል። በተለይ ለአትክልት በጣም ቆንጆ ዘይት ነው።
በደንብ ማቁላላት ነው። ልክ ዘይት ከጨመርን በኋላ ውሃ መኮረኒ ካስገባን በኋላ ምንም ነገር ውሃ መግባት የለበትም። ብቻውን በዘይት ነው የሚጠበሰው። አሁን እንደዚህ ካደረግን በኋላ እንቁላላችንን አዘጋጅተናል። አሁን ያዘጋጀነውን እንቁላል እንመታለን ማለት ነው። እንደዚህ አድርገን በደንብ አድርገን እንመታዋለን። እንቁላል የምንጨምር መጨረሻ ላይ ነው። አሁን እንቁላላችንን መተናል። መኮረኒና ጥቅል ጎመናችን እየበሰለ ነው። አሁን እንጨምራለን ማለት ነው። የመታነውን እንደዚህ ጭምር ካደረግን በኋላ በስነ ስርዓት ማገናኘት አለብን። ካገናኘን በኋላ በደንብ አገናኝተን ሁሉንም እንተወዋለን። ለአንድ ለሁለት ደቂቃ እንተወዋለን እንዲበስል። ገልበጥ አንዳንዴም ያስፈልጋል፣ ያው ቂጡ እንዳይዝብን። በጣም ቆንጆ ነው። ሰርታችሁ ሞክሩት። ለልጆች በተለይ በጣም ቆንጆ ነው። ምሳ ላይ ቆንጆ ነው። አሁን በስሎልናል። ምንድነው የሚቀረን? ጨው ይቀረናል። ትንሽ ጨው እንጨምራለን። እንድች አድርገን ጨው እንዳታበዙ። ጨው ሲበዛ ጥሩ አይደለም። መካከለኛ ሲሆን ነው ጨው። እንዲህ አድርገን እናቀላቅላለን። ቆንጆ መኮረኒ በአትክልት፣ መኮረኒ በአትክልት በእንቁላል ማለት ነው። ቆንጆ። አሁን ካገናኘነው በኋላ እንደዚህ አሁን ቆንጆ ሆኗል፣ በስሏል። እንደዚህ ነው የሚሆነው። ያምራል በጣም ከለሩ ደስ ነው የሚለው። ሲበሉትም like እንደዚህ ነው የሚያምረው። አሁን እናጠፋለን ጋዛችንን እናጠፋና ተመልካቾቻችን እንደዚህ ነው የሚያምረው። በዳቦ like እንደዚህ አድርጎ በቃ መመገብ ነው። በጣም ነው የሚያምረው። አትክልት መመገብ ለጤናችን በጣም አስፈላጊ ነው። ሁላችሁም በየቤታችሁ እንደዚህ አድርጋችሁ ለልጆቻችሁ ለእኛም ለራሳችን ብንጠቀም በጣም ጥሩ ነው። ስለተከታተላችሁኝ አመሰግናለሁ። መልካም ቀን ይሁንላችሁ። Bye።